ጀውሳው ከነጻ አውጪነት ወደ ዱርዬነት ክፍል 2። ቀጥሎም ወዳጆቹን መዝረፍና መግደል ጀመረ። ጀውሳ አሁን ሁሉም ነገር ስጠርበት የገዛ ወዳጆቹን ሳይቀር ወደ መዝረፍ ገብቷል። በነሐሴ 2015 እንኳን 9 ሚሊዮን ብር የሚያወጣ ቢራ ከመንገድ ላይ ዘርፏል። ያውም የዘረፈው ለጀውሳው ስስ ልብ አላቸው ከሚባሉት ነጋዴ ነው። አሁንም ጀውሳው ችግር ላይ ስለሆነ የወዳጆቹንም የተቃዋሚዎቹን መብት በመዝረፍ ላይ ነው። ነፃ ያወጣዋል ተብሎ በጽንፈኛ ፕሮፓጋንዲስት የተነገረለትን ክልልም እየዘረፈ አራቁተዋል። እስከ የካቲት 2016 ብቻ ጀውሳው የክልሉን 967 የጤና ተቋማትን አውድመዋል። 3225 ትምህርት ቤቶች ስራ አቁመዋል። እስከ ጥር 2016 1216 ኢንዱስትሪዎች ስራ አቁሞ ከ6000 በላይ ሰራተኞች ከስራ ውጪ ሆነዋል። የ18 ቢሊዮን ብር ውድመት ደርሷል። ከ213 መኪኖች በላይ ታግቶ ገንዘብ ተከፍሏል። 72 ሰዎች ተቆራርጦ ተገድለዋል። 21 ሰዎች ከነህይወታቸው እንዲቃጠሉ ተደርጓል። እስካሁን ከ800 በላይ የጭነትና የሰው መጓጓዣ ተሽከርካሪዎች በጀውሳው ተዘርፈዋል። የንግድ ሸቀጦችንና የመኖሪያ ቤቶችን መዝረፍ ጀምሯል። ይሄም ህዝቡን አስመረረው። ቀጥሎም ህዝቡ መረረው። በውጭ ሀገር በጀውሳው ስም ብዙ ገንዘብ ይሰበሰባል። ሰብሳቢዎቹ አዲሶች አይደሉም። በቅርብ ዘመናችን ታሪክ ውስጥም የኢትዮጵያን ቁስል እያሳዩ ገንዘብ ሲሰበስቡ የኖሩ የለመዱ ሰብሳቢዎች ናቸው። የጀውሳው ወደ ዘራፊነት የመመለሱ ጠባይ ከህዝቡ ጋር እያጋጨው ነው። አካባቢው ሸቀጥ፣ ማዳበሪያና መድኃኒት እንዳያገኝ ያደርጋል። ገበሬው ያመረተውን መሸጥ ተቸግሯል። ሚስቱና ልጆቹ ይደፈራሉ። የተቃወሙት በአሰቃቂ ሁኔታ ይገደላሉ። አምቡላንሱ ይወሰድበታል። ልጆቹ እንዳይማሩ ይደረጋሉ። የአማራ ክልል በጀውሳው ከተረበሸ በኋላ ኢኮኖሚያዊ፣ ማህበራዊና ሰብአዊ ኪሳራ ገጥሞታል። ቀጥሎም እርስ በርስ መታኮስ ጀመረ። አሁን ጀውሳው እርስ በርሱ መታኮስ ጀምረዋል። የመታኮሱ ምክንያቶቹም አንዱ የጀውሳ ቡድን ሌላ ቦታ ሂዶ ሲዘርፍ ቡድኑ ወደ ዘጠኝ ትንሽ ተቀይሮ የራሱን ጎጥ ስለያዘና መዝረፍ የኔ ተራ ነው በሚል የሚፈጠር መጫረስ ነው። አሁን ወደ ተራ ሽፍታነት ወርደዋል። ጀውሳው አሁን ሁሉን ነገር ትቶ ወደ ተራ ሽፍታነት ደረጃ ወርደዋል። በአሁኑ ጊዜ ጀውሳው ከ176 በላይ አመራር ነን የሚሉ ሰዎች አሉት። ማንም በማንም ስር አይደለም። ሁሉም ይዘርፋል፣ ይገድላል። በውጭ ወኪል መድቦ ዳላር ይሰበስባል። ቀጥሎ ዱርዬ ይሆናል። የጀውሳው መጨረሻ ዱርዬነት ነው። ዱርዬነት ማለት ምንም ዓላማ ሳይኖረው በባህሪው ችግር ምክንያት ቀማኛና ነፍሰ ገዳይ ሆኖ መኖር ማለት ነው። ይሄም ወይ በትንሽ ቡድኖች ወይም በግል ሊሆን ይችላል። በተለይም የመከላከያ ምቱ እየጨመረ ሲመጣ ውሃ የምትቀዳውን ሴት የሚደፍር፣ ገበያ የሚወጣውን ገበሬ የሚዘርፍ፣ ስራ የሚሄደውን ሰራተኛ የሚያሰቃይ የመንገድ ዳር ዱርዬ ይሆናል። በዚሁ አበቃን። ቸር እንሰንብት።